ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ስለወደድኩት እናንተም ትወዱታላችሁ ብዬ ስላሰብኩት ያስተምረናል ብዬ ስላሰብኩ ነው ማለት ነው። ዛሬ ግን ሩታ እንዴት እንዳማረባት የምር ወይኔ አለባበሷ ሂጃቧ በጣም ነው የወደድኩት። ጌታ በጣም ነው የምታምረው። ማለትም አንዳንዴ ለብሳችሁት የማታውቁ ነገር ስትለብሱ በጣም ትለያላችሁ። ሌላ ሰው ነው የምትመስሉት። ግን እሷ በጣም ነበር ያማረባት ማለት ነው። በጣም ደስ ብሎኛል። ልጁ ግን እኔ ሙስሊም አይመስለኝም ነበር ማለት ነው ከእሷ ጋር የሚሰራ በጣም የሚገርም ልጅ ነው። እና ዛሬ ያስተላለፉት መልእክት ቪዲዮ በጣም ደስ ስላለኝ ነው ማለት አንድነታችን የሚያሳይ ነገር ነው። እንደዚህ ሙስሊሙም ክርስቲያኑ አንድ ላይ ሆኖ በተለይ ጾም ምናምን ሲደርስ በቃ እንደዚህ ስንሆን በጣም ነው የሚያምርብን። ማርያምን ማለት እምነታችን እንደ ባህል በቃ ልዩነታችንን ቢሆን በጣም ነው የሚያምረው፣ ያቀራርበናል ምናምን አንዱ አንዱ ቤት ሄዶ ያፈጥራል። ብቻ በጣም ወድጄዋለሁ ማለት ነው። እሷ ራሱ የምር በጣም እንደዚህ ብትለብሺ በጣም እኔ በጣም ነው የወደድኩልሽ ማለት ነው። እውነት ለመናገር በጣም ነው የሚያምረው። ግን ደግሞ ብዙ ሰው ገብቼ እሷ comment ላይ ምናምን ሳይ ብዙ ሰው ሀሳብ ይሰጣል እና ለሱ ብላ እምነቷ ምናምን ምናምን ብሎ ሀሳብ ይሰጣል። እሷ ግን የምር በጣም ጀግና ልጅ ናት። ሳትወድቅ ሳትሸነፍ ዛሬ እዚህ ደርሳለች። ምክንያቱም ለምሳሌ ማለት ነው በቀላሉ አብርሽ ከስንት ሴቶች ነው ቪዲዮ የሚሰራው ማለት ነው። እሷ ግን አንድ ሰው ይዛ ስትመጣ ያ ሰው ደግሞ ከእሷ የሚሰራ ሰው ባሏ ነው ማለት አይደለም። ከእሷ የመጣ ሁላ ባሏ ሊሆን አይችልም ማለት ነው። እና ወይ ቪዲዮ ሊሰሩ ነው ወይ እንደዚህ friend አላ best friend ሊሆኑ ይመስለኛል እንጂ እሷ በሌላ angle ያየችው አይመስለኝም ማለት ነው። እና ብዙ ሰው ግን ለምንድን ነው ከዚህም ከዛ ምናምን ብለሽ ማለት የምትዩ የሚል ነገር ሀሳብ ይነሳል። እኔ ግን በጣም ተመችታኛለች። ምክንያቱም እንደዛ ስትሆን እንደዛ ስትሰበር የምትወደውን ሰው ስታጣ እውነት ለመናገር ወድቃ አልቀረችም ማለት በጣም ጠንካራ ናት። ሰርታ ነው ያሳየችው። ለእኛ ራሱ ትምህርት ትሆናለች ብዬ ነው የማስበው። ለምን አንዳንዴ የሆነ ሰው ስታጡ የሆነ ሁሉንም ነገር ነው የሚያስጠላችሁ። እሷ ግን ጎበዝ ናት ማለት ስራዋ ቀጥላለች ማለት ነው፣ ትሰራለች ማለት ነው። ይሄ ነገር በጣም ማለት እኛ ልናበረታታት ነው የሚገባው። ማለት እሷ ከዚህ የበለጠ እንድትሰራ ጀግና ሆና ልክ እሷን አይተን ደግሞ እኛ እንድንሰራ ነው የሚያደርገን ማለት ነው እንጂ ይህ ምንም የስድብ ምናምን እንትን አይለኝም እና ባትሰድቧት ደስ ይለኛል። More support ብታረጓት ነው ደስ የሚለው እና ምክንያቱም ማለት ነው በነገራችን ላይ እሷ ከብዙ ከሩታ ማን ነው ከአብርሽ ከጽጌ ከዳኒ ከብዙ ሰው ወጥታ ነው አስባችሁታል። ከዚህ ልጅ ጋር በቃ አሪፍ የሆነ ስራ ሰርታ መጥታለች። ይሄ ስራ ማለት በቃ ይሄ እንደዚህ ስታያቸው ራሱ በጣም ነው የሚያምሩት ማለት ነው። ልጁ ራሱ የሆነ ስርዓት ያለው ልጅ ነው እውነት ለመናገር። በዛ ላይ ደግሞ የሚያስተላልፉት ምናምን በጣም አሪፍ የሆነ ነገር ነው። So እሷ ላይ ብቻ ሲሆን እናንተ መሳደብ የለባችሁም። እነዛ እንደዛ ሲያደርጉ ማን ፈቀደላቸው? የምር ማለት እንድትሸማቀቅ ምናምን የሚያረግ comment ባትሰጡ ደስ ይለኛል። ማለት ባትሰጧት ለሷ ማለት ነው። እና ግን በተረፈ በጣም ደስ የሚል ፕሮግራም ነበር የዛሬው። በተለይ የእውነት እኔ በጣም ነው የገረመኝ ማለት ነው። በጣም ነው የሚያምርባት። አይታችሁታል እንዴት እንደሚያምሩ ደግሞ ሁለቱ። አንዱ ቢሄድ እኮ በቃ እየበለጠ ነው የሚመጣው አይደል እንዴ? ልጁ በነገራችን ላይ በጣም ነው የሚያምረው። ለእሷ ይገባታል ብዬ አስባለሁ። Normal እንደዚህ በእንትንም ሳይሆን በፍቅርም ሳይሆን ከተዋደዱ መዋደድ ይችላሉ። ዋናው ፍቅር ነው። ግን በጣም የተወጣለት ልጅ ነው። በቃ ከአብርሽ ይበልጣላ። ምኑ ቁመናው በጣም ነው የሚያምረው ማለት ነው። እንግዲህ ብቻ ከባድ አብርሽ ቻለው ነው የሚባለው ምን ይባላል? እና በነገራችን ላይ እኔ ትላንትና ራሱ ከጽጌ ጋር የሰሩት ቪዲዮ በጣም ነበር ያናደደች ማለት ነው ጽጌ እና ልጁ ራሱ በጣም ነበር እየተናደደባት በጣም። ግን ለምንድን ነው ከእሷ ህይወት የማይወጡት? እኔ በጣም ነው የሚገርመኝ ማለት በተከታታይ በሩታ ህይወት መውጣት አይችሉም። በተለይ ዳኒና ጽጌ መውጣት አይፈልጉም ይመስለኛል። አሁንም ከዚህ ልጅ ጋር ለማጣላት ይሁን አላቅም፣ ብቻ ሁሌም እንትን የሚያደርጉት የሆነ የሚያመጡት ወይ ይዘው የሚመጡ ነገር ምንም ነገር ደስ የማይል ነገር ነው። እና ቤተሰብ ብቻ አሪፍ ነው። እኔ ሩታ ደግፏት፣ ማርያምን አበረታቷት፣ የበለጠ እንድትሰራ ማለት ነው። ከነሱ የበለጠ ከፍ ብላ እንድትሰራ፣ እንድትታይ፣ ጥንካሬዋ ምኗ ማበረታታት አለብን ብዬ ነው ማስበው ማለት ነው እንጂ እሷን መስደብ አስፈላጊ ነው ብዬ አላስብም እንደኔ። ምክንያቱም እነሱ ከፈለጉት ሰው ጋር ነው የሚመጡት፣ እሷም ከፈለገችው ሰው ጋር የመምጣት መብት አላት ማለት ነው። ትስራ፣ የፈለገችበት መድረስ የምትችል ልጅ ናት ማለት እኔ ሁሉ ነገሯ ይመቸኛል እውነት ለመናገር የምታረገው ከአክቷ ጀምሮ በጣም ትችላለች። ምንም ነገር ብትሉ በጣም ትችላለች ልጅቷ ማለት ነው። እና so እዛ ላይ እንደዚህ አይነት ሰው ላይ ሌላ ነገር ባንሰጥ፣ እሷን የሚጎዳ ነገር ባንሰጥ አሪፍ ነው ብዬ አስባለሁ። ለምን more ደግሞ እኛንም እንትን ታጠነክራለች በሚለው ማለት ነው። እና ቤተሰብ የዛሬ ቪዲዮ ይሄንን ይመስላል። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እና ረመዳን እንደዚህ ሆነን ስናሳልፍ ደስ ይላል። ደግሞ ደስ የሚለው ነገር ሁለቱም አንድ ላይ ነው ጾሙ ማለት ነው። የበረከት አገራችንን የሰላም ያድርግልን፣ ሰላሟን ይመልስልን፣ የምንዋደድበት ጥላቻ ሁሉ ነገር የሚጠፋበት ፈጣሪ። ቤተሰብ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። So እንደዚህ አይነት የሚሰሩ ሰዎችን ማበረታታት አለብን። አይዞሽ ማለት አለብን። በተለይ ሩታ ማለት ነው። በአሁን ሰዓት ብቻዋ ስለሆነች እውነት ለመናገር እሷን support ማድረግ አለብኝ ብዬ ነው ማስበው። እና እንደ ፍቅር ማለት የሚያሳዩት ነገር በተለይ ማለት ሙስሊም እና ክርስቲያኑ እንደዚህ ሆኖ ምናምን የሚያሳልፉት ነገር ይሄ ራሱ በጣም ትልቅ ትምህርት ነው ብዬ ነው ማስበው። እና ቤተሰብ የዛሬ ቪዲዮአችን ይሄንን ይመስላል። ሀገራችን እንግዲህ ሰላም ያድርግልን፣ እንደዚህ ፍቅራችን ያምጣልን፣ ያብዛልን። ሌላ ምንም የሚባል ነገር የለም። ጾሙ ደግሞ በሰላም አስጀምሮ በሰላም ያስፈታን የሁለቱም ማለት ነው። በነገራችን ላይ ደስ የሚለው ነገር ብዙም አይራራቅም ማለት ነው። እና ይሄ ነው የሚመስለው የዛሬ ቪዲዮ። ደግሞ ነገ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ።